ሰላም የልብ ወግ ተመልካቾች፣ ዛሬ በጣም ከምወደው ጓደኛዬ ከስሚዝ ጋር ቆይታ እናደርጋለን። ጥሩ ቆይታ ይኖረናል። ድምፃዊት ሀሊማ አብዱራህማን ነኝ።
Nice፣ አሪፍ ነው።
እና የትም እንዳትሄዱ አብራችን ሁኑ። እንግዲህ ስሚዞዬ ዛሬ የልብ ወግ ፕሮግራም ላይ ሁለታችን የልብ ልባችንን እንድናወራ ተገናኝተናል። እና እንግዲህ ለተመልካቾች ደግሞ ትንሽ እንትን ማለት ስላለብን እስቲ አስታውሰኝ እንዴት እንዴት እንደተዋወቅን።
አሊ ያው ማለት ትውውቃችን የመጀመሪያ አልበምሽ ሲወጣ 97 ላይ አይደለ?
አዎ።
97 ላይ አዎ፣ የመጀመሪያ አልበም ዳዊት ጥላሁን አዎ የሰራው በጣም ቆንጆ አልበም የዛ ሰዓት ነበረ።
አዎ። Thank you.
የዛ ሰዓት አዎ፣ ሲመረቅ ነበር።
አስታውሳለሁ እኔም አዎ።
እኔ የዛ ሰዓት ዲጄ አልነበርኩም።
አዎ።
አዎ፣ የዛ ሰዓት ነበር የተዋወቅነው።
እውነት ነው።
አዎ።
እኔም ደግሞ የተለያየ ክለቦች በምትሰራ ሰዓት በጣም አድናቂ ስለነበርኩ እየተዘዋወርኩ አይህ ነበረ። ይህን እንግዲህ የኔና የስሚዝ ትውውቅ በዚህ ነው የተጀመረው።
አዎ።
እንግዲህ የመጀመሪያ አልበሜ ከወጣ ወደ 20 ዓመት ሊሆነው ነው። 20 ዓመት በዚህ መልኩ አለን።
አዎ፣ የሚገርም ነው።
አዎ።
20 ዓመት አይመስልም።
በጣም ጊዜ ይሄዳልና አይመስልም። በጣም ነው የሚገርመኝ እኔም።
አይመስልም። በጣም።
አዎ። እና ጥሩ ነው በጓደኝነት ይሄን ያህል ዓመት መቆየት መቼም መታደል ነው።
እንዴ በጣም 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 ሀሊ።
አዎ።
እና ሀሊ በዛ ሰዓት በጣም ተወዳጅ የነበረው አልበምሽ የመጀመሪያው፣ ከዛ በኋላ ደግሞ ትንሽ ቆየሽና ሁለተኛው ሰማይ።
ሰማይ ብዬ መጣሁ። አንዴ ካለህበት ተራራ ላይ፣ አንዴ ሰማይ ብዬ ደግሞ ይኸው ወደ ሰማይ።
ሰማይ የሚለው በጣም ቆንጆ አልበም ነው።
አዎ አዎ አዎ፣ ካሙዙ ያቀናበረው።
ካሙዙ የሰራው ካሙዙ ካሳ በጣም አሪፍ ስራ ነው። አሌክሶ አለ፣ እሱም በጣም ቆንጆ ስራ ነበረ።
አዎ። አንድ እዛ መሀል ላይ ደግሞ በጣም ለራሴ የሚያስደንቀኝ ስራ አለ ከገበታ በታች የሚልና እሱን ደግሞ ኑረዲን ኢሳ ነው የሰራው።
አዎ አዎ
እና በጣም ጥሩ ጥሩ ግጥምና ዜማ ያለበት ነው።
አዎ በጣም በጣም አሪፍ።
ሰማይ አልበምን በጣም ነው የምወደው።
አዎ ዶክትሬም አለ መሰለኝ፣ ዶክትሬም ሰርቷል።
አዎ አዎ
ቆንጆ ስራ ነው እና አበጋዝም የተሳተፉበት በጣም አሪፍ ስራ ነው።
አዎ አዎ
እና ሀሊ አሁን ያው ተመልካቾቻችን እንዴት አንዳንዴ ስራ ሙዚቃ እንደዚህ ወጥቶ ተሰርቶ ወጥቶ ነው በቃ ሲሰሙት ወይ ኦዲዮን ሲሰሙት ወይ ደግሞ ቪዲዮን ሲያዩት በቃ ያው 4 ደቂቃ 5ም ደቂቃ እንዴት ነው ያለውን ልፋትና ድካም ወይ ስኬቱን ብቻ ነው አብዛኛው ጊዜ የሚያየው።
አዎ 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 አዎ
እና እስቲ ስለሱ እስቲ አካፊን። አሁን የስቱዲዮ የነበረው አለ አይደለ ብዙ በዛ ውጣ ውረዶች አሉ፣ በዛ ነው የምናልፈውና።
አዎ በትክክል።
አዎ
ያው እስሚዞ እንግዲህ አንተም እዛ ውስጥ ስላለ ታውቀዋለህ። አሁን ለተመልካቾች ግልጽ እናድርግ ተብሎ ነው።
አዎ
እኔ አንዳንድ ጊዜ ስቱዲዮ መጥተው ቢቀርጹ እላለሁ።
አዎ አዎ
ተቀርጾ ቢወጣ ለህዝቡ እንዲህ ነው የሚሰሩት። 5 ደቂቃ ስናየው ዘፈን ተሰርቶ በጣም ቀላል ይመስላል።
አዎ አዎ በጣም
እና ግን ያችን የ5 ደቂቃ ዘፈን አንድ ዘፈን ለመስራት በጣም ብዙ ወራቶች፣ በጣም ብዙ ድካሞች፣ በጣም ብዙ መንገላታቶች፣ በጣም ብዙ ብዙ ነገር አለ።
በጣም
እና ያን ሁሉ ተቋቁሞ እኔ በአሁን ሰዓት በተለይ አልበም ጨርሶ የሚያወጣን ሰው በጣም ነው የማደንቀው።
አዎ ብዙ መስዋዕት በጣም በጣም
እንኳን 15 ዘፈን 14 ዘፈን አይደለም አንድ single ለመስራት በጣም ስቃይ ሆኖ ነው የምንሰራው።
በጣም በጣም
እና ግጥምና ዜማ የማየቱ ነገር አለ። ተሰርቶ ደግሞ ድጋሜ የመቀየሩ ነገር አለ።
አዎ
ስቱዲዮ በጣም እኛ ሀገር crowded ነው።
አዎ በጣም
ብዙ አቀናባሪዎች የሉም፣ የተወሰኑ ናቸው።
አዎ
ብዙ ሰው ይበዛባቸዋል።
አዎ
በፈለከው ሰዓት አታወጣም። በዚህ ላይ ድካም አለው።
አዎ
ዛሬ ተሰርቶ ዛሬ የሚያልቅ ነገር አይደለም በአጠቃላይ መልኩ።
አይደለም። አዎ
እና አንዳንድ ጊዜ በጣም ሲደክመኝ ስራ እየሰራሁ ስቱዲዮ እስቲ አንዴ ተቀርጾ ቢታይ ይሄ ነገር ግን እላለሁ። እውነት
አዎ ትክክል። በጣም አዎ አሊ
ለምን ሰው ቢያንስ እንደው አዝኖልን እንደዚህ ደክሞ ነው የሰሩት ብሎ እንደው በጣም እንደው ኮፒውንም ምኑንም ቢተውልን እያልኩኝ በእውነት አዎ በጣም ከባድ ነው የስቱዲዮ ስራና የዘፈን ነገር በጣም ከባድ ነው።
በጣም ቢታይ እኔም ሁሌ የማስበው ነገር ነው። ሁሌ ሀሊዬ ሻይ ልቅዳልሽ።
አዎ
እና ይሄ ነገር ቢታይ እንደውም አንዳንዴ እኔ የሚገርምሽ ሙዚቀኛ ያልሆኑ ሰዎች አንዳንዴ ያው ወይ ጓደኞቻችን ምናምን ነጋዴ ሊሆን ይችላል ወይ በሌላ ስራ ላይ ስቱዲዮን ጋብዘናቸው ይመጡ አይደለ ሲያዩ
አዎ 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 ገጥሞኛል እንደዚህ አይነት ነገር በጣም የሚገርምህ ነገር።
በጣም ደንግጠው እንደዚህ ነው እንዴ የምትሰሩት? እንደዚህ ነው እንደዚህ የሁሉ ሰዓት ቁጭ ብሎ አሁን ለምሳሌ አቀናባሪው ጋር ቁጭ ብሎ ሲያይ፣ ሲደጋገምበት፣ ሲሰራ፣ ሲቀናበር ሲያይ በጣም በቃ ያለውን hustle ያይና
አዎ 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 በጣም የሚገርምህ አንድ ገጠመኝ አለኝ ልንገርህ። ስቱዲዮ አንድ ጓደኛችን በጣም ስቱዲዮ ሲሰራ ማየት ይፈልጋል እና ሁሌ ስቱዲዮ አድረን ስንመጣ ይደክመናል ምናምን እና በጣም ምንድን ነው ግን እዛ እየተዝናናችሁ ነው የምትዘፍኑት ምናምን ይል ነበር። አንድ ቀን ወሰድነው፣ በቃ ማየት አለብህ ብለን፣ thank you፣
Welcome.
ማየት አለብህ ብለን ወሰድነው። ተጀመረ። በኋላ ላይ ግማሽ አልደረሰም፣ ግማሽ ሌሊት አልደረሰም። በጣም በከፍተኛ ሁኔታ ራሱን ታሞ ወጣ። ምን ነው ስንል እንዴ ግማሽ እኮ ገና አልጀመርንም ስራውን ገና ሲባል እንዴ እናንተው ጨርሱት እንደለመዳችሁ እና ከዛ ወዲህ በጣም ያዝንልናል።
እንዴ
በቃ ስቱዲዮ ሄድን ገና ስንለው ውይ ደግሞ እንትን ብላችሁ ልትመጡ ነው ነው የሚለው።
በጣም
እና በዛ አጋጣሚ ለብዙ ሰው እንዲህ አይደለም ስቱዲዮ የሚሰራው እያለ ይናገራል ልጁ።
እንዴ ይናገር በጣም ትልቅ ትልቅ respect።
አዎ
ከዛ በኋላ እኔም በሌላ ሙያ ላይ በሌላ ስራ ላይ ያሉ ጓደኞች
አዎ አዎ
እንዲያዩ ፈልግ ስለነበረ ካዩ በኋላ በቃ ትልቅ respect ነው ያላቸው።
አዎ ትክክል።
ምክንያቱም ያለውን ውጣ ውረድ የኛ ሌሊቱን ሙሉ አቀናባሪው ቁጭ ብሎ እንዴት እንደሚለፋ፣ ዘፋኙ እንዴት እንደሚለፋ እና በጣም አሪፍ ነው ይሄ ነገር።
ሰው በሚተኛበት ሰዓት እኛ እውነት
ያው ደስ ይላል ሰዎች እንደዚህ ሲያውቁት ቢያውቁት።
አዎ እውነት ነው። እሺ እንግዲህ ስሚዞዬ እስካሁን ድረስ ያው አወራ አስወራኸኝ። አሁን ደግሞ በቀጣይ በጣም ብዙ ነገሮችን አልፈህ እንደመጣህ አውቃለሁኝ እኔ ቅርብ ስለሆንኩኝ እና እስቲ ከመጀመሪያው አልበምህ ጀምሮ እሱ በጣም ብዙ የሚያስተምር ነገሮች አሉትና ተመልካቾች ይማሩበታል ጥንካሬን ብዬ ስላሰብኩ ነው።
አሪፍ ነው፣ አሪፍ ነው።
እና እንዴት አድርገህ እንደመጣህ አልበምህን ስትሰራ ምን ምን እንደገጠመህ አዎ እሱን እስቲ አጫውተን።
እሺ ያው ሙዚቃው ላይ ሩቅ አልነበርኩም፣ ዲጄ አልነበርኩ።
አዎ
ዲጄውን ስሰራ almost Ethiopian Idol ሲጀምር የመጀመሪያው ዲጄ እኔ ነበርኩኝ።
አውቃለሁ። አዎ
አዎ። ከዛ በኋላ ደግሞ እንደገና ጉራማይሌ የዓለም ሙዚቃ፣ ጉራማይሌ World Music ከሳንዲያጎ Production ጋር የምንሰራው የነበረው።
አዎ አዎ
ከዛ at the same time ደግሞ ክለብ ሰራ ነበረ።
አዎ
ስለዚህ ክለብ ያው የተጫወትኩኝ ምናምን ብቻ በዛ በዛ ነገሮች እያለፍኩኝ ትምህርቱም አለ፣ ትምህርቱንም እዛ እማር ነበረ ኮሌጅ።
አዎ አዎ
እንደዛ እያለ በጣም ሂደት ነበረው፣ process አለው። ከዛ ቀጥታ እንግዲህ የገባሁት ስቱዲዮ ያው ካሙዙ ጋር ነው፣ ከካሙዙ ጋር ነው።
አዎ አውቃለሁ። አዎ
ካሙ ጋር እንግዲህ የመጀመሪያ አልበሜን ሰራን። ማን ነው እሱን 2011 ማለት ነው።
አዎ
አሁን almost 4 ዓመት I think ሊሞላው ነው።
አዎ
እና አልበሙ እንግዲህ ስንሰራ ወደ ከ5 ዓመት በላይ ቆይቷል።
አዎ
ቅድም እንዳልሽው የስቱዲዮ የመጣበብ ነገር አለ።
የስቱዲዮ ያው process ብዙ ነው። አዎ
በጣም ብዙ በጣም ይደራረባል።
አዎ
የስራ ጫናዎች አሉ። ከዛም በቃ ብዙ ብዙ ነገር አለ። ወጪም ይኖርብሻል። Of course ታውቂዋለሽ።
አዎ ለዛ እንደውም የከፈልከው መስዋዕትነት እንድትነግራቸው ነው።
አዎ ያው እንዴ በጣም አዎ መኪና
ለምን ብዙ ብዙ ነገሮችን እኛ እንደውም ተው እያልንህ በእውነት እንደዚህማ አታድርግ እያልንህ ነበረ ካስታወስክና አንተ ግን ለሙዚቃ ባለህ ፍቅር አዎ በቃ ይሄን ሳላሳካ አልቀርም በሚል ብዙ ነገሮችን እንትን አድርገሃል፣ lose አድርገሃል።
አዎ ፍቅር አዎ በሚል በጣም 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 መጀመሪያ አልበሜ በጣም I was eager፣ በጣም በቃ eager ነበርኩኝ።
አዎ
በጣም በቃ ካለኝ ለሙዚቃ ካለኝ ፍቅር የተነሳ እንግዲህ መኪና ነበረች፣ እሷንም ሽጬ ሁሉ ነገር በጣም ብዙ መስዋዕት ከፍዬ ነው የተሰራው የአልበም።
አዎ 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 አዎ
ቆንጆ ነበረ፣ ስራው ጥሩ ነበረ እና 2011 ላይ ነበር የወጣው።
አዎ በጣም በጣም አዎ
ጥሩ ነው፣ ተመስገን፣ አሪፍ ነው።
አዎ እንግዲህ ያው ተመልካቾቻችን ለሙዚቃ ብዙ መስዋዕትነት ይከፈላል፣ ብዙ ነገር ይደረጋል እና ስሚዝ ደግሞ በደንብ ያው የሙዚቃ እንትኑን ለመወጣት ይሄን ሁሉ ነገር አድርጎ ነው የመጣው።
አዎ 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 ጥረትና ልፋት ያለበት ነገር መጨረሻ ላይ ደግሞ ለስኬትም ጥሩ ነው።
በጣም
ዝም ብሎ በቀላሉ ነገር ደግሞ በቀላል ነገር የሆነ ነገር አዎ
በጣም ሙዚቃን ከምር ከወደድክ እንደዚህ ሁሉ ብዙ መስዋዕትነት ያስከፍላል፣ ከቤተሰብ ጋር ያራርቃል።
አዎ አዎ አዎ
በቃ አንተ እንድትመስልላቸው የሚፈልጉ ብዙ ወዳጆች አሉና አንተ ደግሞ ሙዚቃን ነው ብለህ ብዙ መስዋዕትነት ትከፍላለህ።
አዎ አዎ አዎ
እና አሁን በእኔ እንኳን ብነግርህ ያው ታውቃለህ ለተመልካቾች ነው እና ሙዚቃ ስጀምር በጣም ብዙ ነገር ነው ያው ብዙ ጊዜ ተደጋጋሚ ሚዲያ ላይ አውርቻለሁ።
አዎ አዎ
ግን ከቤተሰቦቼ ጋር ተጣልቼ ከቤት ወጥቼ
አይ ነው አይ ነው
እኔ ከቤት የምወጣም ልጅ አልነበርኩም በፊት። ቤቴ ውስጥ ሆኜ ነው የጨረስኩት ተደብቄ ስራዬን። እና ከዛ በጣም ብዙ ነገሮች ደርሰውብኝ እና ከቤተሰቦቼ ጋር ራሱ ረጅም ዓመት ሳንገናኝ ጎረቤቴ ዘመዶቼ ሁሉ ተቀይመውኝ
አይ ነው አውቃለሁ።
እና ተገልዬ ብቻዬን ሆኜ ግን በቃ እዚህ ጋር ያረኩት ነገር ልክ ነው ብዬ ስለማስብ ብዙ አልጎዳኝም። በእውነት ነው የምልህ። እና በቃ ሰፈሬን ራሱ ለማየት ከ7 ዓመት በኋላ ነው አባቴ ሲያርፍ ሰፈሬን ያየሁት። ከሆነ ክልል በኋላ አልፌም አላቅም። ይህን ያህል ምንድነው የሙዚቃ ፍቅር ስላለ የሙዚቃ መስዋዕትነት መክፈል ነው ይሄ። እና አንዳንድ ጊዜ ማንም እንደኔ ግን የከፈለ አለ እላለሁ።
ትክክል
ግን በየቦታው ሁሉም ሰው የራሱ ነገር እንትን ይላል።
አለው። ትክክል።
እና በዚህ አጋጣሚ እንደውም አንዳንድ ጊዜ እኔ የምመክረው ነገር ምንድነው፣ ተሰጥኦ ያላቸው talent ያላቸው ሰዎች ምናምን በቃ በራሳቸው መንገድ ቢሄዱ፣ ይቅርታ ሌሎች ሊቀየሙኝ ይችላሉ፣
አዎ አዎ ችግር የለም።
ግን talent ኣችሁን አትደብቁ።
አዎ አዎ
በቃ ውጡ። ምንም ለጥሩ ነገር ከተዘጋጃችሁበት ምንም ችግር የለውም።
አዎ አዎ
ከኔ በላይ ፈተና ያጋጠመው ሰው የለም።
አዎ
አሁንም ድረስ ተቋቁሜ ነው እንጂ ብዙ ፈተናዎች አሉ።
አሉ።
አዎ ያው ከጊዜ ሂደት በኋላ ትመለሳለች እያሉ እኔ እየቀጠልኩ ምናምን ስለሚሄድ ብዙ ነገሮች ይገጥሙኛል።
አዎ አዎ
ግን በየ talent ኣችሁ በቃ በራሳችሁ መንገድ ሂዱ ነው የምለው። አዎ እኔን ምሳሌ ማድረግ ይችላሉ።
አዎ።
ስለዚህ በርቱ።
እና ሀልዬ ያው እንግዲህ ከቤተሰቦችሽ ጋር በነበረው ክፍተት ያው ሙዚቃውን አይቀበሉትም ነበር አይደለ?
አዎ
እና ከ7 ዓመት በኋላ ቆይታ በኋላ ነው እዛ የተመለስሽው። እና እስቲ እሱን እንደው ለተመልካቾቻችን ብትነግሪያቸው ጥሩ ነው ብዬ አስባለሁ።
አዎ አዎ ያው ዋናው እንትኑ የወጣሁት በሙዚቃ ምክንያት ነው ተጣልተውኝ የወጣሁት።
አዎ
እና ከ7 ዓመት በኋላ ደግሞ የተመለስኩት አባቴ አርፎ ነው።
አዎ
እና በቃ ለአካባቢ ሁሉ እንደ እንግዳ ነው የሆንኩት። እና ብዙ ሰው አሁን ምንድነው ልብ ውስጥ የነበረው አባቴ በጣም አምርሮ ነው የተጣላኝ ምናምን ነገር ቤተሰቤ በሙሉ። ስለዚህ ልክ እሱ ሲያርፍ ስገባ ሰፈሬ ሰው ሁሉ ለቅሶን ትቶ እንዴ እንዴት ልትሆን ይች ልጅ ብሎ ነው ያየኝ። እና በጣም ከባድ ነበር ሀዘኑም።
አዎ አንቺን ነበር የሚያዩት።
አባቴን ሳላገኘው ነው የሞተው 7 ዓመት ሙሉ።
አይ ነው አይ ነው።
ቅድም ለዛ ነው እንደኔ መስዋዕትነት የከፈለ አምርሮ የለም ብዬ የማስበው በራሴ ሁሉን ነገር እንትን ስላልኩና
አዎ አዎ ትክክል።
ለቅሶ ማልቀስ አልቻልኩም። በቃ ያም እየመጣ እንግዲህ ምን ይደረጋል ይቅር ሳይሉሽ ነው የሞቱት ምናምን ይሉኛል። እና ከሀዘኑ በላይ በቃ የሰው አእምሮ ውስጥ ሁሉም በቃ እንደዛ ነው።
አዎ አዎ
እና የሆነ የተወሰነ ቀን ለብቻዬ ነው ማንንም እንዳታስመጡብኝ ብዬ ብቻዬን ነው የአባቴን ሀዘን የተወጣሁት። አንድ ክፍል ሆኜ በቃ እዛው ሀዘኔን ጨርሻለሁ።
አዎ አዎ
እና ይሄን ያህል ነው። ምክንያቱም በሙዚቃ ምክንያት ስለተጣላን ስለራቅኩኝ ያሳዝናል እኮ አባቴን ሳላስታመም መሞቱ።
አይ ነው ከባድ ነው። ትክክል በጣም
ግን በቃ መስዋዕትነት እንደዚህ ጥግ ድረስ ነው።
አዎ አዎ ሙዚቃ በጣም አዎ
በእውነት ነው የምነግርህ ከቤተሰብ በላይ የለም። እና ምንድነው አንዳንድ ጊዜ ትምህርት እንዲሆን ብዬ የማስበው ብዙ ሰዎች ያው እየገፋፋሁ አይደለም፣ ግን ምንድነው በእኔ አመለካከት እንደኔ ወጥተው አደባባይ ራሳቸውን ማሳየት የማይችሉ አሉ።
አዎ አዎ
እና ግን ምንም ማለት አይደለም። በቃ ጥሩ ነገር እኮ ነው። ወጥተህ ሌላ ነገር አትናገርም፣ ሌላ ነገር አትልም።
አዎ
በሙያ በምትፈልገው ሙያ መሰማራት አለብህ።
አዎ
ለምን ታፍነህ እኮ እየኖርክ አይደለም።
አዎ
አዎ ቤተሰብ እንድትሆን የሚፈልገው ነገር አለ።
አዎ ትክክል።
ግን በቤተሰብ አይደለም በራስህ ነው። አንድ ሰው ተወለደ አደገ የራሱ ምርጫ ነው። እንደውም አሁን አሁን ትንሽ እንደዛ እየሆነ መጥቷል።
አዎ አዎ
እኛ ሀገር ትንሽ ለቀቅ እያለ ሰው በራሱ ምርጫ እንዲሆን ተደርጓል። እና ምንድነው ይሄን ሁሉ መስዋዕትነት ከፍዬ ነው እኔ እዚህ የመጣሁት።
አይ ነው አይ
ስለዚህ ምንም አይነት ለምትፈልጉት ነገር ምንም አይነት ለበጎ ብላችሁ ያሰባችሁት ነገር መስዋዕትነት ቢከፈል ምንም ማለት አይደለም።
በጣም ከባድ ይሄ ከባድ መስዋዕትነት ነው።
አዎ ስለዚህ አዎ በቃ የራሳችሁን ሀሳብ የምታስቡ የራሳችሁን ነገር ማድረግ የምትፈልጉ ሰዎች ጥሩ ነገር ብቻ ይሁን፣ በዛው መቀጠል ነው ያለባችሁ።
አዎ መቀጠል አለባቸው።
አዎ እንግዲህ ያው ወላጆች የተወሰኑት ሰዎች ቅር እንደሚላቸው ነው።
አዎ
ግን ግድ ነው።
አዎ አዎ አይላቸውም ትክክለኛ የእውነተኛ ስሜት የእውነተኛ አዎ
ለምን ከኔ አዎ አዎ ጉልበት እንደሆናቸው ብዬ ነው። ምናልባት የኔ መንገድ ከጠቀማቸው እኔ በጣም አሁን ደስተኛ ነኝ። ብዙ የህዝብ ፍቅር አለኝ።
አዎ አይ ነው
በቃ በእውነት ብዙ ነገሬን እንድረሳ የሚያደርገኝ አድናቂዎቼ ናቸው።
አዎ
ቤተሰብ ነው የሚሆኑኝ። በጣም የሚገርምህ ነገር ምንም የጎደለብኝ ነገር የለም።
አዎ አይ ነው
ብዙ መስዋዕትነት ብከፍልም በጣም ደስተኛ ነኝ። አሁን ምንም በቃ በስራዬም ጥሩ እንትን ላይ ነው ያለሁት።
አይ ነው አዎ
ከህዝቡ ጋርም ያለኝ contact ይሄ ይሄ ክሶኛል።
አዎ በጣም በጣም
አዎ ስለዚህ ምንም አይፈጠርም ብዬ ነው የማስበው።
አዎ እንዴ ሀልዬ፣ አንዴ የሆነ ከስራው ባለፈ ደግሞ አንቺ ባህሪሽ በጣም የሚወደድ ነው። ያው ጓደኞችሽ ሁሉ ይመሰክራሉ።
እሱ ይዞ ስለምትወደኝ ነው በእውነት።
በጣም እንዴ ባህሪሽ
በዚህ አጋጣሚ ያው ተሞጋግሳችሁ እንዳይሉን እንጂ በእውነት ነው የምላችሁ ተመልካቾቻችን፣ እስሚዝ ማለት በጣም የተለየ ፍጡር ነው። እኔ ብዙ ጓደኞች አሉኝ፣ ግን የእስሚዝ እርጋታና ዝምታ የሆኑ ነገሮችን በጥልቀት ማየት ምናምን በጣም ያስጨንቀኛል። አንዳንዴ ራሱ እባክህ ተው ለቀቅ አድርግ ምናምን እለዋለሁ። ነገሮችን በጣም በእንትን ነው የሚያዩ፣ በጥልቀት ቁም ነገረኛ ነው። እና አንዳንዶቻችን ብዙ ቁም ነገረኞች አይደለንም። ሰው ሁሉ እንደ ራሱ ቁም ነገረኛ እንዲሆን ነው የሚጠብቀው። እና አሁን ራሱ ወደዚህ ስንመጣ እየተነጋገርን ነበር በእንትን ጉዳይ ላይ። በቃ አመለካከቱ በጣም ደስ የሚለኝ ነፃ ሰው ነው፣ ቁጥብ ነው። ስሚዝ ብዙ አያወራም። እኔ እንደምስቀው አይምሰላችሁ፣ አያስቀኝም። እና በጣም ጥሩ ባህሪ ያለው ስሚዝ በእውነት ደስ የሚል ነው።
Thank you። ካካፈልሽን የቤተሰብ ቆይታ በኋላ፣ ከዛ break በኋላ ሁለተኛ አልበምሽ ሰማይ፣ እሱም ለህዝብ ጆሮ ወጥቶ ነበረ። ቆንጆ አልበም ነበር። እና እስቲ እሱ ላይ አሁን ከሱ አልበም ላይ የምትወጂው የትኛው ስራሽ ነው? ብዙ ስራዎች አሉ።
አዎ፣ አልበሙ በጣም ጥልቅ ነው በእውነት። እንደውም አሌክስን ያው ሳየው በቃ ለዘፈን የሚሆን አይደለም፣ በጣም አከበድከው እያልነው ነው ግጥሙን። እሱም እንደ ልቤ ሰርቻለሁኝ እዚህ ላይ በነፃነት ነው የሚለው። እና አንዳንድ ጊዜ በጣም መመራመር የሚያስፈልጋቸው ግጥሞች አሉ። እና እኔ ደግሞ ብዙ ጊዜ ያው እኔም እንደዛ አይነት ግጥም ነው የምወደው፣ ግን ለዘፈን አንዳንዴ ቀለል ሲል ነው ጥሩ ምናምን አስተያየት ይበዛል መቼም አልበም ስትሰራ። እና ከዛ በኋላ ግን አሜሪካ ነው የሚኖረው ኑረዲን ኢሳ፣ ለእረፍት እዚህ መጥቶ እንዲሁ እየተጫወትን አንድ ግጥም ላንብብላችሁ፣ አሁን በቅርብ ከመጻፌ እንትን ማሳትመው ነው ምናምን አለ። ከዛ አነበበ አነበበና ከገበታ በታች የሚለውን ጀመረ። በእውነት ነው የምልህ ግማሽ አላስደረስነውም። እንዴ ኑሬ ይሄማ ለኔ ነው። እንዴ የምንድን ነው? ለግጥም መጽሐፍ እኮ ነው። የምን ግጥም መጽሐፍ? በዘፈን ቀይሬ ነው የምሰራው ብዬ በግድ እኔ ሙሉ ሀሳቡን አልጨረስኩትም። ስንዳዬ ትሙት አሌክስም አለ፣ አሌክስም በል ጨርሰው አለው። አነበበልንና ሁኔታችን በጣም ስለጓጓን በቃ ውሰዱታል። እሱም ከግጥም መጽሐፉ ላይ እሱን ነው በቃ በጣም እንትን ብሎ የሚወደውና ሳይወድ በግዱ ሰጠን። እኛም በጣም ስለሚወደን ያው ልጁ ማለት ነው አሳልፎ ሰጠን።
በጣም የሚያምር ዘፈን ነው።
አዎ፣ እና እዛው ላይ ታሪኩን ነገረን። እውነተኛ ታሪክ ነው። ከገበታ በታች የድሮ ቀኝ አገዛዝ የሚባል አለ። ባሪያ አሳዳሪ፣ ቤት ውስጥ የሚሰሩ ባሪያዎች የሚባሉ አሉ። አሳዳሪ ጌቶቻቸው አሉ። እና የእነሱ ታሪክ ነው።
እንግዲህ ያው ይሄ አሁን የነገርሽን የኑረዲን ይሄ ግጥሙ ሀሳቡም እኔም አውቀዋለሁ። በጣም ጥልቅ ነው። እና ያው እንዲሁ በግጥም ብቻ ሳይሆን ለተመልካቾቻችን
አዎ፣ እኔ ደስ ነው የሚለኝ ይሄንን ግጥም እና ዜማ። በጣም የሚገርምህ ነገር ከሌሎች ሁሉ ለየት ይልብኛል። አንዳንዴ ሰው ሆኖ ይከፋል አይደል? ሰው ሲከፋኝ የምዘፍነው ይሄን የራሴ ከገበታ በታችን።
እስቲ ያው በድምፅ አሪፍ
አንዳንድ ነገሮችም ሲያስገርሙኝ በቃ ይገልጽልኛል። ውስጡ ያለው ግጥም በጣም ስለሚገልጽልኝ እንደዛ ነው እንትን የምለው። Okay።
እስቲ።
ከገበታው በታች ነኝ ከገበታ፣ እንጨት ሲበልጠኝ የት ሄዷል ጌታ? እህ አላሉ ፈረስ ሳር ባይጥሉበት የልቡ ባይደርስ የፈረስ ቀለብ ስንሽርሽም ወለቴ እናቴ ለካ ጎረስሽ።
Nice.
ወፍጮ ከተፋው ከእንግርጋጩ ልቀሚ ብለሽ ወፎች ተንጫጩ፣ መጅና ወፍጮ ጠግቦ እያጓራ እኔ ርቦኛል ኮርማ እንጀራይ። ይሄ ዘፈን ስዘፍን ጉንፋን በመያዜ አዝኛለሁ።
አሪፍ ጎበዝ፣ አሪፍ ነው በጣም። አዎ።
እና ይሄንን ይመስላል ከገበታ በታች የተሰራበት መንገድ ይሄ ነው። በእውነት አላህ ያክብረው፣ የሚወደውን ግጥም ሰጥቶኝ እኔም እስካሁን ድረስ እንደ ብዙ ሰዎችም ብዙ ነገር ያሉበት፣ የራሳቸውን ሀሳብ የሰጡበት፣ በራሳቸው መንገድ የተረጎሙት እና ደስ ብሏቸው የሚሰሙ፣ በተለይ በጣም ትልልቅ ሰዎች ይሄ ግጥም ምናምን እንትን የሚሉ ገብቶሽ ነው ግን የዘፈንሽው ይሉኛሉ። ለምን ከኔ እድሜ ጋር ሄደላቸው መሰለኝ። እንዴት ነው ግን ገብቶሽ ነው የዘፈንሽው ብለው ይጠይቁኝም አሉ። እና በደንብ ቁጭ ብዬ ተረድቼ እንዴት ነው ብዬ ነው ጠይቄ ኑረዲንን አስገድጄ ነው የዘፈንኩት ይሄን ዘፈን።
በጣም የሚያምር ዘፈን ነው እና ደስ ይላል። ቆንጆ ስራዎች ናቸው። ያው ካሙዙ በጣም ቆንጆ አሪፍ አድርጎ ነው ያቀናበራቸው።
ብዙ አመትም ፈጅቶብኛል እኔ ይሄንን አልበም ስሰራ።
በጣም አይደለ? አሌክስ አለማየሁ ደግሞ አዎ
ስቱዲዮ ወደ 10 አመት ነው የፈጀነው እና ያው ታውቀዋለህ አብረኸኝ ለተመልካቾች ግልጽ እንዲሆን ነው እና አዎ እልህ አስጨራሽ ነበረ እና በቃ ሲወጣ እኔ በእውነት አልበሙ መውጣቱ ሳይሆን እፎይ ነው ያልኩት።
በጣም አዎ ግልጽ እንዲሆን ነው እናውቀዋለን። አዎ በጣም አዎ እንደዛ ነው የሚያስብለው።
በቃ የሆነ ነገር ተገላገልኩ።
አዎ እንደዛ ነው የሚያስብለው እኮ።
አዎ ለምን ጉጉቱ አልቆ አልቆ በቃ ውስጤ እንትን ብሎ ሲወጣ በቃ ግልግል አልኩኝ።
አዎ አዎ
በቃ ሌላ ስራ ልስራበት ነው ያልኩት።
በጣም በጣም አዎ
አዎ እንደዛ ሁሉ አስብሎኛል እና ጥሩ ነው፣ ቆንጆ ነው።
አዎ
እንግዲህ ስሚዞዬ ያው ታሪኬን እያወራሁልህ ነው።
ወይ አዎ አዎ
አንተም በድጋሚ እየሰማኸው ነው።
አዎ
እኔም ደግሞ ለእነሱ ግልጽ እንዲሆን እያልኩ ነው የማወራው።
አዎ
እስቲ ማነው አልበም ሲወጣ የነበረውን ነገር አስታውሰኝ፣ ተቀባይነቱ እንዴት እንደነበረ፣ እንደገና እንዴት እንዴት እንደሰራኸው ያው እኔ በደንብ አውቃለሁ፣ ግን እስቲ ለተመልካቾች በደንብ።
ማነው እሱ? እንግዲህ አሁን ያው ማነው እሱ ከወጣ 4 አመት ሊሆነው ነው።
አዎ
ማነው እሱ አልበም ቆንጆ ስራ ነበረ፣ ግን ህዝብ ላይ በደንብ ተደራሽነት አልነበረውም፣ አልደረሰም።
በጣም
ያወጣጥ ችግር ነበረ።
ያው በነበሩት አንዳንድ ነገሮች።
በነበሩት አንዳንድ ነገሮች የሀገሪቱ ሁኔታ አለመረጋጋት፣ ብዙ ችግሮች ነበሩ እና ብቻ ጥሩ ነው።
አዎ አዎ
ቅድም እንዳልሽው ነው አልበም ተሰርቶ የነበረው ሀስል በጣም ብዙ ነገር አልፈን ስለምንመጣ አዎ ሲወጣ ያው የምትገላገዩ ነገር አለ አይደለ?
እውነት ነው። አዎ በወጣ የምንለው ለዛ እኮ ነው። አዎ
እንደዛ አይነት ስሜት አለ። ጥሩ ስራ ነው የሰራን የነበረው።
አዎ አዎ ውይ በጣም እንዴ በጣም ብዙ ሰዎችም አስተያየት ይሰጡን ነበር ትዝ ካለ አብረንም ስለነበር እኔም ሰማ ነበር እና አሪፍ ነው።
እንግዲህ አሪፍ ነው፣ ቆንጆ ነው። አዎ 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 አዎ
እንግዲህ እስቲ ማነው ምንድነው ብለው እንዳይሉ እስቲ አንጎራጉርልኝ ስሚዞዬ።
ማነው እሱ? እሺ እሺ ማነው እሱ?
እኔ በነገራችን ላይ በጣም ስለምወደው ነው። እሱንም በተመልካቾች ስምም።
አይ ነው። እሺ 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 thank you። ማነው እሱ? እሺ እንግዲህ የአልበም መጠሪያ ማነው እሱ ነበረ። በድጋሚ ማነው እሱን እስቲ ልጫወትላቸው። ማነው እሱ? ለእኔ ውስጤማ ሰጠሽው ደስታን ሰተሽዋል፣ ለእኔ ደስታይ ሆነሻል ደስታይ አድምቀሽዋል፣ አሳመርሽ ሕይወቴን ሆነሽልኝ ክብሬ አውቃለሁ አሳምሬ፣ ለዓይኔም ማረፊያዬ ሆነሻል ደስታዬ ሆነሽዋል። ማነው እሱ ያንቺን ያህል ፍቅር ነፍሱ? ማነው እሱ የሚያበልጠኝ ካንድ ራሱ? ማነው እሱ የኔን ያህል ፍቅር ነፍሱ? ማነው እሱ እንዲህ በየነት ጸጋው ብዙ? አለ ውስጤ ደስታ ባንቺ ልቤ ሞልቷል፣ አለ ውስጤ ደስታ ፍቅርሽ ልቤ ሞልቷል።
Wow
እንደዚህ thank you።
በጣም በእውነት እጅግ በጣም ደስ የሚል ነው። በእውነት ስሚዞዬ
በዚህ አጋጣሚ እንግዲህ ይሄ ስራ አይ ነው በጣም ደግሞ ያው ዜማው የካሙ ነው፣ በደንብ የሱ ነው።
በጣም የምወደው ስራ ነው። ለዛ ነው ጋብዘኝ ያልኩህ። አዎ አዎ
ቅንብሩም የካሙ ካሳ ነው። ካሙ በጣም በጣም ማከብረው ወንድሜ ነው። በጣም ጎበዝ talented አቀናባሪ ነው።
አዎ በጣም አዎ
በደንብ አድርጎ ነው የሰራልኝ። ዜማውም የሱ ነው። ግጥሙን የጻፍኩትና ከአሌክሶ ጋር ነው አንድ ላይ የሰራነው።
አለማየሁ ደመቀ አዎ አዎ አውቃለሁ።
አዎ መጀመሪያ እኔ ጀምሬው ከዛ አሌክሶ ደግሞ ለሁለት አንድ ላይ የሰራ ነው እና ጥሩ ነው።
አዎ
ይሄን ይመስላል።
አዎ አይ የበረታህ ነው እኮ አሁን በቅርብ የሚወጣም ሲዲ አለ።
አዎ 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 ሸለመችኝ
አዎ ከነ ክሊፕ ሰርተህ ጨርሰሃል። እንግዲህ ያው ለተመልካቾች ደግሞ መጥተህ ትጋብዛለህ ማለት ነው።
እንዴ እንጋብዛችኋለን። አዎ አዎ። በዚህ አጋጣሚ ሸለመችኝ የሚለው ስራ በ2 ሳምንት ውስጥ ይለቀቃል።
አዎ አዎ
ሸለመችኝ ብስራት ሱራፌል ስራ ነው።
አዎ እንዲሁ ሸለመችኝ እንትኑ አርስቱ ራሱ ብስራት ብስራትን ይመስላል።
ብስሬ ነው የሰጠኝ።
እኔ ለምን መሰለህ ብስሬ በጣም ጓደኛዬ ነው እና አንዳንድ የሆነ ስራዎች ሚዲያ ላይ ሲወጡ እንዲህ የመለየት እንትን አለኝ።
ኧረ
ይሄ ብስራት ነው አሁን ያልሰማሁት ካለፈኝ ይሄ ብስራት ስራ ነው ስል ይሆናል የእንትና ስራ ነው የአሌክስን ስራዎች በደንብ እለያለሁ ሳይነግሩኝ የብስራት ምናምን ሸለመችኝ የብስራት እንትን ነው ብስራት ራሱ ነው።
አዎ በደምብ ጎበዝ እንዴ በጣም አንቺ የብስራት ነው። አዎ ብስሬ ነው የሰጠኝና አዎ አዎ
አዎ ብስሬ ጎበዝ፣ በጣም ጎበዝ ደራሲ ጎበዝ ድምፃዊ ነው። በጣም እሱ ሰርቶት ደግሞ ያው አዎ አዎ ከስራዎቹ ሁሉ አሁን ለመጀመሪያ ጊዜ ይሄንን ነው surprise የምታደርገኝ ማለት ነው።
እንዴ በጣም ያዩታል። በቅርቡ 2 ሳምንት ውስጥ ይወጣል። አዎ አዎ እንዴ በደንብ አዎ አዎ ታይዋለሽ።
ከሁሉም ይሄንን ያልሰማሁትና ልቀየም ነው።
አዎ ቆንጆ ነው፣ ይወዱታል ብዬ አስባለሁ።
አዎ ግድ ነው።
እነሱ አይተሽዋል፣ የተወሰነ አይተሽዋል፣ ጉማ አይተሽዋል።
አዎ አዎ ግማሽ ነገሩን አይቼዋለሁኝ። አዎ
በጣም አሪፍ ነው የሚሆነው። እንግዲህ ሀሊ አንቺ ደግሞ አሁን የወጣው የቅርቡ ተው ስማኝማ በጣም አሪፍ ስራ ነው።
የቬሎው ነገር።
አዎ የቬሎ።
ኧረ ተወኝ እናቴ። እኔ በጣም የሚገርምህ ነገር ነው ስሚዞዬ፣ ያው ነበርክ ግርግሩ ላይ እና አንድ በጣም ቆንጆ ስራ ሰራው ሰሞኑን፣ ተው ስማኝማ የሚል ነው። ስለ ባለትዳሮች ነው እና ባለትዳሮች ያው ብዙ ጊዜ እንደማወራው በጣም እየተጣሉ ምናምን እየተለያዩ ስለጨነቀኝ በዚህ ዙሪያ ላይ እስቲ ቢያንስ እኔ መጫን የምችለው ሴቶችን ነው። ገብቶሃል? ስለዚህ እስቲ በዚህ ዙሪያ ላይ አንዳንድ ነገር ቢሰራ በሚል ልጁ ሰራ። ኤልያስ የሚባል በጣም ጎበዝ ደራሲ ነው እና ከዛ በኋላ ምንድነው ሀሳቡ፣ ተጋብተው በጣም በአጭር ጊዜ ውስጥ እሱ ሰውየው በቃ ደጅ ደጅ እያለ እሷ እየተከተለች እየለመነች አይዞህ እያለች ምንም ቢያደርግ እኔ ትዕግስቴ ሁሉ አልቆ በጣም የሚገርም ነገር ክሊፑን ስሰራ አይ እንደዚህ እንኳን አይለመን፣ እኔ እንደዚህ መለመን አልችልም፣ ትዕግስቱ የለኝም ብያለሁ። እና በጣም የምታደርገው ነገር እልህ፣ እሱ የሚያደርገው ነገር እልህ የሚያስጨርስ ነው። በቃ የሆነ ባር ሲሄድ ሄዳ ተከትላ እንደዛ ተሰባስቦ ሲጨፍር በቃ ቀስ ብላ ተናግራ ነው የምትወጣው። ሌሊት ጥሏት ብቻዋን ሲተኛ እሷ ልብስ ተኩሳ ምን ብላ ጁስ አዘጋጅታ እሱን ሳይጠጣ ሳይለብስ ነው የሚሄደው። እና በጣም ትዕግስቱ ከመጠን በላይ ነው። እና ይሄንን ነገር በቃ መጨረሻ ላይ ግን ደስ ያለኝ ነገር ዳይሬክተሩ ሰላም እንዲሆኑ አድርጎ በቃ እሱም ተጸጽቶ ተመለሰ። እንደዛ ባያደርገው ኖሮ ክሊፑን አልጨርሰውም።
አይ በጣም አሪፍ story ነው።
እና ምንድነው ልልህ የፈለግኩት ይሄንን ታሪክ ነው ይዤ የመጣሁት።
ደስ የሚል story ነው።
እንደዚህ ታግሳችሁም መጨረሻ ላይ ሰላም ይሆናል። እስቲ እናንተ ደግሞ ሞክሩ እንዲህ መታገስን። ገብቶሃል? ያው ብዙ ጊዜ አላገባ ምናምንበት ይሄንን ነገር እያየሁ ስለሆነ በቃ ታገሱ ነው መልእክቴ። አሁን እንደዛ ሲሆን ግዴታ ክሊፑ ላይ ቬሎ መልበስ አለብን። እኔም ቬሎ እሱም ሱፍ ለበሰ እና እውነተኛ ሙሽሮች ነው የምንመስለው።
እንዴ አዎ።
እና ምንድነው ፖስተሩም እንደዛ ነው የሆነው። በቃ ቀጥታ ሰው በጣም በእውነት በዚህ አጋጣሚ የማመሰግነው ኢትዮጵያን ሕዝብ ስለ እኔ ሰርግና ስለ እኔ መውለድ በጣም ነው የሚጨነቀው። እውነት ልክ እንደ ቤተሰብ ነው እንደሚጨነቀው። ግን እኔ በሙሉ ሰው በቃ ይሄን ነው እንትን የሚለውና ገና እንደተለቀቀ እንኳን ደስ አለሽ የሚል እንትን ነው ስልክ።
Text፣ አዎ፣ ብዙ text አይቻለሁ።
አዎ በጣም ብዙ በቃ እስኪጨንቀኝ ድረስና በኋላ ላይ ሲወጣ ዘፈኑ ምን ብዬ ልመልስ አልኩኝ።
ሲደውሉ ነበር።
ባለቀኩ አሁን እንደዚህ የተደሰቱት ደስታቸውን ላበላሽ ነው አይደለም ለክሊፕ ነው ወይ ልበል ወይ ለማለት በቃ 2 ቀን ሲቀረው ተወኝ፣ ስልክ ሁሉ ማንሳት ተውኩኝ።
በጣም አስጨንቃል።
እና ሰው እርግጠኛ ሆኖ ነው እንኳን ደስ አለሽ ሲለኝ የነበረው እና በዚህ መልኩ ወጣ። በጣም የሚገርምህ ነገር አሁንም ተለቆ ዘፈኑ ሳምንት ሆኖታል። አሁንም ሰው ክሊፕ መሆኑን አላወቀም እና እንኳን ደስ አለሽ እያሉኝ ነው። እና መልሱስ ቢያንስ ሰርጉን አልጠራሽንም፣ መልሱስ እንዴት ነው?
ይላሉ። ሰርግሽ ነው የመሰላቸው።
መልሱን የለም። አዎ እንደዛ እንደዛ ስለሆነ በዚህ አጋጣሚ አድናቂዎቼ በእውነት በእውነተኛው ሰርግ ክሳለው። ይሄ ያው ለክሊፕ የተሰራ ነው። እናንተም እንግዲህ ደስታችሁን በማበላሸቴ በጣም ይቅርታ። ስለ ያው የኔ ማግባትና መውለድ በጣም ብዙ ስለምትፈልጉ ግን እንደዛ ስላልሆነላችሁ ሀሳቡ በቃ እክሳለሁ። እኔ በእውነት እኔ ለእነሱ ስል ባይሆን ማገባለሁ።
እንዴ በደንብ።
ደስታቸው ማበላሸት ነው የሆነብኝ።
እንዴ አይቀርም።
ስለዚህ እንደዛ ስለሆነ ክሊፕ ነው የሰራሁት። ይሄንን እንዲያውቁልኝ ነው የምፈልገው።
ይኸው በቃ በደንብ
አዎ ዘፈኑም ተለቋል። ክሊፕ ነው የሰራሁት። ተው ስማኝማ እያልኩ እየለመንኩ ነው ልጁን።
በዚህ አጋጣሚ ተው ስማኝማ በጣም አሪፍ ስራ ነው።
በጣም ወድጄ የሰራሁት ስራ ነው።
ተመልካቾቻችን ዩቲዩብ ላይ ያለ እሱንም ገብተው ማየት ይችላሉ። ቆንጆ ስራ ነው። አዲሱ የመጨረሻው ስራሽ ማለት ነው።
አዎ በዚህ አጋጣሚ የሰሩትን ልጆች በጣም ማድነቅ ማመስገን እፈልጋለሁ እና ሙዚቃ ቅንብሩን ሚላ ነው የሰራው፣ ሚሊሻ፣ ግጥምና ዜማውን ኤልያስ ነው የሰራው። Mastering እና mixing አበጋዝ ነው። Bass እነ ልዋም እነ ዘርይ ሳክስ ምናምን ብዙ ሙዚቀኞች ገብተውበታል።
ተሳትፎበታል።
አዎ 16 ፊልም ፕሮዳክሽንን በጣም አመሰግናለሁ። በተለይ በተለይ ግን ኤልያስ ናሆም ሪከርድስ በጣም በማይመች ሁኔታ ላይ ሆኜ ሁሉን ነገር እሱ እዛ ሆኖ በደንብ arrange አድርጎ ምን ብሎ በቃ ለመዝፈንና ለክሊፑ ነው የተጠራሁት። ምክንያቱም ያለብኝ ሁኔታ ስላልተመቸኝ እኔ ሁሉ ነገር ጨርሳለሁ ብሎ እዛ ሆኖ ነው ብዙ ነገር arrange ያደረገልኝ እና ኤዲሾን በጣም አመሰግነዋለሁ። በዚህ አጋጣሚ ምስጋናቸው credit ኣቸው እንዳላሳጣ እና ሁላችሁም የተሳተፋችሁት አዎ መቼም አዎ እንደዛ አድርጋችሁ ደግሞ እንደምትድሩኝ አምናለሁ።
እንዴ በደንብ በደንብ ወሳኝ ነው። Credit ወሳኝ ነው። እንዴ በደንብ ነው በደንብ። ስለዚህ ያው እንግዲህ ለተመልካቾቻችን ተው ስማኝማን በድምፅ አንጎራጉሪላቸው
እሺ እሺ።
ትንሽ።
አታሳየው ቤቴን ገበናዬን ለዳረኝ ጎረቤት የጓዳዬን አፍስህም ባዬን፣ ተው አታውጣው ስሜን ደጄ መሜን፣ በፍቅር እንፍታው ትዳር ህልሜን፣ አትስበረው ቅስሜን። ህመሜን ህመሜን ልፋቴን ድካሜን፣ ህመሜን ህመሜን ልየው እንዳለሜን።
Nice። አሪፍ ነው። ያው እየተጫወትን ነው፣ እየተጨዋወትን ነው። እኛም እኛም እንደ ጓደኝነት የምናውቃቸውን ታሪኮች እያነሳን እየተጨዋወትን ነው።
እንዴ በጣም እያወራን ነው እንጂ። እውነት ነው።
ለተመልካችም ደግሞ ግልጽ እንዲሆኑ ሲያውቋቸው፣ አሁን ለምሳሌ ደስ የሚል አሁን የቅድም የጠቀስነው ውጣ ውረድ የነበረው የስቱዲዮ vibe እንዳለ ሆኖ ደግሞ በጣም ደሳስ የሚል፣ በጣም ጥሩ ጥሩ በጣም ደስ የሚሉ ጊዜዎች አሉ።
አዎ፣ እሱ ነው የሚያስቀርህ እኮ።
ያሳለፍናቸው።
አሁን በዛ ተስፋ ቆርጠህ እንዳትቀር ተመልሰህ ደግሞ ስታይ የሙያ ጓደኞች ጋር ያለህ contact ምናምን፣ እነሱም ከኛ ደግሞ የበለጠ ልምድ አላቸው እና ከእነሱ ጋር ስትሆን እንደዚህ ነው እንደዚህ ብርታት እየሆኑ ይሄዳል። እና ብዙ ጊዜ በጣም የሚገርምህ ነገር እንደ ሰው ነው የሚናፍቀኝ ይሄ እኛ ስብስብና እንትን።
በጣም እንዴ በጣም።
በሆነ አጋጣሚ ምናምን ነገር ትንሽ ቀን ከተለያየን የሆነ እንትን ካለን በጣም ጊዜው ነው የሚረዝምብኝ እኔ።
በጣም።
አንተም እንደዛ አይነት ባህሪ አለ።
እንዴ በጣም። እኔ አልችልም።
መሰባሰብ በጣም ነው የምትወደው።
አዎ፣ በጣም አልችልም።
ስለዚህ ጨዋታው ደስ ይላል። ስቱዲዮ ውስጥ ያለው መሰባሰቡ፣ ጓደኞቻችንን በጣም በእውነት በጣም ጥሩዎች ናቸው እና እኔ እንደ ወንድም ነው የማያቸው ወንዶቹን፣ ሴቶቹ ደግሞ እንደ እህት እንደዛ ነው። ለብዙ ሰዎችም አክስት ሆኛለሁ ሲወልዱ። አዎ፣ እና በጣም ደስ የሚል ነው።
እንዴ በጣም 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 ደስ የሚሉ ጊዜዎች አሉ። የሚያስቁ ፈታ የሚያደርጉ moment ኦች አሉ።
በጣም።
አንቺ የተለየ ለምሳሌ የተለየ በጣም የተለየ ቦታ የምትሰጪው የስቱዲዮ?
አዎ፣ እኔ በጣም የሚገርምህ ነገር ስቱዲዮ ውስጥ በጣም ሳገኛቸው የሚያዝናኑኝ ብስራት ሱራፌልና ዶክተሬ ናቸው።
ብስሬ። አዎ wow።
ዶክተር አቀናባሪ መኮንን ለማና እዛ ቁጭ ብሎ ፈጥሮ ሌላ ዓለም ውስጥ እና አንዳንድ ጊዜ ስራ ሁሉ እንተዋለን።
አዎ wow። እንዴ በጣም።
በስንት መከራ የተገኘ ፕሮግራም ብስራት ካለ መስራት አልችልም።
እንዴ ታዲያ አዎ።
በጣም ኃይለኛ ኮሜዲ ነው ለእኔ። እንደውም ብስርዬ ሁለተኛ ስራህን ይሄን ብታረግ ነው የምለው እና እያንዳንዱ ቃል የሚናገረው ነገር እንደውም ሰሞኑን ዱባይ ነበረና ይሄ የሰርጉ ነገር በጣም ሲዋከብ ሰማ።
በጣም አዎ። እንዴ በጣም በጣም።
ያው መጥቀስ ስላላስፈለገኝ ነው። ስሚ ሀሊማ አለኝ። አንድ የሆነ ጉዳይ ጠቀሰና የአንቺና የዚህ ጉዳይ ነገር እንዴት ነው? የአንቺ ሰርግ ጉዳይ እና የዚህ ጉዳይ እንደዚህ ራስ ምታት የሆነብን እና በእሱ አገላለጽ በጣም ነው የሚያስቀው። ለረጅም ሰዓት ነው የሳኩት።
እንዴ በጣም
ከየት ከየት ነው የሚያመጣው? እና ስራ አያሰራም ብስራት በጣም ያዝናናል።
እሱ በጣም የሚያስቅ ሰው ነው። ብስሬ
ዶክተር መኮንን ለማ ደግሞ አቀናባሪው እሱም እንደዛው አሉ ጓደኞቻችን በእውነት በጣም ማከብራቸው መወዳቸው እነ ማዲ አሉ፣ እነ ግርምሽ፣ እነ ሀይልዬ ታደሰ፣ እነ ብሬ፣ እነ ታዴ ሁሉም በእውነት ዙሪያዬ ናቸው።
እነ ብሬ አዎ በጣም።
በጣም ነው ፍቅራቸው በጣም ነው የሚገዛኝ። በእውነት ነው የምልህ እንደ ትንሽ እህታቸው ነው የሚያዩኝ ሁሉም።
በጣም በጣም በጣም።
እንዴ ሁሉም እነ መሴ እና በቃ ሴቱም ወንዱም በጣም ነው እንደ ልጅ ነው የሚንከባከቡኝ። ለምን የመጣሁበትም ነገር በጣም ነው የሚያሳስባቸው ብዙ ጊዜ እና እንዳይከፋኝ ይጠነቀቃሉ በጣም እና የተለየ እንትን ነው የሚሰጡኝ እና በጣም ነው የምወዳችሁ በእውነት።
እንዴ በደንብ በደንብ።
ብርታት ሆነውኛል። ስሚዞዬ ታውቃለህ አይደለ?
እንዴ በጣም በጣም አዎ ደስ ይላል።
አዎ ከባድ ነው እኮ አዎ።
ስቱዲዮ vibe በጣም ብዙ ጊዜ ያው ካሙዙ ጋር ሻኩራ እንሰባሰባለን።
አዎ የካሙዙ ደግሞ የተለየ ነው እኮ።
ሁሉም እዛ ይመጣል። በጣም በጣም እዛውን አሁን ያልሽው እንዴ ብስራት አዎ
የካሙዙ ስብስብ የተለየ ነው። በዚህ አጋጣሚ ካሙዙ ሰው በጣም ይወዳል እና ሰው በጣም መሰብሰብ ይወዳል።
አዎ
እና አንዳንድ ጊዜ የሆነ ሰርግ የተጠራ ነው የሚመስለው እኮ ከመብዛቱ የተነሳ ግቢው ሞልቶ ቤቱ ሞልቶ ላይ ሞልቶ እንዴ የሆነ ጉዳይ አለብን ነው የሚመስለው፣ ስቱዲዮ ስራ አይመስልም።
አዎ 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 አዎ
እና ምንድነው በጣም ሰው ስለሚቀርብ ምን ስለሚ እኔ ደግሞ ስለለመድኳቸው እነሱን ታውቃለህ አይደል ሰው ጎደል ሲል እንኳን አልወድም።
በጣም በጣም። እንዴ በጣም በጣም ደስ ይላል ስንሰባሰብ በቃ እንደዚሁ ያስቁናል።
አዎ ውይ በጣም።
እንደ የጠቀስሽው ብስሬ እሱ ያው ያጫውተናል፣ ይገለናል።
አዎ አዎ ውይ የተለየ talent ነው ያለው ብስርዬ።
ብስሬ
ያው ተመልካቾቻችን አላወቃችሁትም በኮሜዲ መልኩ እንጂ አንድ የሆነ ነገር ጣል ቢያደርግ መቼም ኮሜዲነቱን ቀጥልበት እንደምትሉት ነው።
እንዴ በጣም በጣም ብዙዎቹ በጣም ብዙ ዲጄ ሊ ራሷ እንዴት ነው ፈታ የምታደርገን?
አዎ አዎ ዲዬ በጣም በጣም ኧረ በብዛት ብስርዬ ብስራት ጋረደውም አለ። ሁሉም ብቻ የራሳቸው እንትን አላቸው እና በጣም ነው በቃ ብዙ ነገሬን አስረስተውኛል። በነገራችን ላይ እንግዲህ ይኸው አልበም የመጀመሪያን ካወጣሁ ጀምሮ ከ20 ዓመት እስካሁን እስካለሁበት ምንም ከጎኔም አልተለዩም።
በጣም አዎ ቆይታ አዎ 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 ደስ ይላል።
ሁሌ አዲስ ናቸው በቃ ለኔ፣ በእውነት ነው የምልህ እና በጣም thank you።
በጣም ደስ የሚል ጊዜ ነው።
አዎ፣ እና አሌክስም እና አለማየሁ ደመቀም ብዙ አስተዋጽኦ አላቸው።
ደስ ደስ ይላል። አሌክሶ በጣም እንዴ በጣም በጣም አሌክሶ legend እንዴ በደንብ በደንብ።
አሌክስ ምንም የሚነገርለት ነገር አይደለም። ከኔ ጋር ያለው contact በጣም እንደምታውቀው ነው። አዎ።
እና አሌክስ በጣም በጣም ነው የምናመሰግነው።
እውነት ነው።
አሌክሶ አዎ ያው
አዎ፣ በተለይ ያው ሁለቱንም አልበም produce ያደረገልኝ አሌክስ ነው።
በጣም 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 አሌክስ በጣም የተለየ ሰው ነው።
ከህዝብ ጋር ያገናኘኝ አሌክስ ነው እና thank you አሌክስ ዬ።
በጣም
የልብ ልባችንን ስናወራ እንግዲህ የልብ ወጋችንን ስናወራ፣ አዎ፣ እኔ ማንን ማመስገን እንዳለብኝ ታውቃለህ።
አዎ አሌክስ አዎ ዮቶ
ግን ቢሆንም
እንዴ በጣም አዎ። እሱ credit ኡማ በጣም ወሳኝ ነው።
አዎ። እውነት ነው።
እሱም በደንብ ነው መስጠት ያለብን። እና እስቲ በዚህ አጋጣሚ እንደውም አንቺ ስራዎችሽ ላይ ማመስገን የምትፈልጊያቸው ሰዎችን እናመስግናቸው።
አዎ። አዎ። አዎ፣ ያው እንደጠቀስነው ነው። በፊትም ጀምሮ አብረውኝ ያሉ አሉና አበጋዝ ክብረ ወርቅ፣ ካሙዙ ካሳ፣ ዶክተሬ አለማየሁ ደመቀ እና ብዙዎቹ አብረውኝ ናቸው።
አዎ አዎ nice አዎ አዎ አዎ
እንደ ልቤ እንድሰራ የሚያደርጉኝ፣ በነጻነት ምንም በቃ በፈለኩበት ሰዓት ስቱዲዮ መግባት የምችልበት ነገር ነው ያለው እና ሁሉንም ነው የማመሰግነው በጣም፣ ስራዬ ላይ የሚሳተፍ ሰው ሁሉ በሙሉ።
አዎ አዎ አዎ።
እና በዚህ አጋጣሚ ጥሩ ነው።
አይ ጥሩ ነው። እኔም በዚህ አጋጣሚ ማመስገን የምፈልጋቸው እንግዲህ ከአልበሜ ጀምሮ በመጀመሪያው አልበሜ የሰራልኝ ካሙዙ ካሳ፣ ጊልዶም አለ ኪልዶ ካሳ፣ ሻኩራ በጠቅላላው የሻኩራ family በጣም ነው የማመሰግነው።
አዎ። አዎ።
አሌክሶ አለማየሁ ደመቀ፣ አሌክስ እንግዲህ አሁን በጣም ትልቅ ዜና ነው ሰሞኑን የነገረን፣ የሁለተኛ መጽሐፉ ጨርሷል፣ ይወጣል ዮቶር የመጀመሪያው።
አዎ። እርግጠኛ ነኝ እዚህ የልብ ወግ ፕሮግራም ላይ እንግዳም እንደሚሆናቸው ተስፋ እናደርጋለን።
አዎ የልብ አዎ በደንብ በደንብ እንዴ በደንብ እንጂ እንዴ በጣም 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 አሌክሶ በዚህ አጋጣሚ በጣም congratulation ማለት እንፈልጋለን አይደለ?
ለምን አሌክስ ብዙ ምንጭ ነው፣ የብዙ ሀሳቦች እንትን ነውና፣ አዎ፣ ጥሩ ፕሮግራም ስለሆነ ፕሮግራሙ። አዎ።
ሁለተኛ መጽሐፉ አልቋል፣ በቅርቡ ይወጣል።
አዎ። አዎ።
ስለዚህ ሻኩራ family እናመሰግናለን። ያው አበጋዝም ሁላችሁም፣ ቤኪም ያው አዳዲስ ስራዎች እየሰራን ነው ከበረከት ጋር፣ ሁላችሁንም እናመሰግናለን።
አዎ። አዎ።
ሁለተኛውም አልበሜ የኔ በቅርቡ ያልቃል ብዬ አስባለሁ።
አዎ፣ በቅርቡ ጨርሰሃል አይደለ? ሊወጣ ነው።
አዎ አዎ ካሙዙ ሰርቶልኛል።
አዎ። አዎ።
ኒና ግርማ እሷም በግጥምም በዜማም አግዛኛለች።
አዎ። አግዛሃለች። አዎ።
ብቻ ሁላችሁንም እናመሰግናለን።
አዎ፣ በአዲስ ስራ ስሚዞዬ እየመጣ ነው።
እየመጣን ነው።
አዎ።
ሌላ እንግዲህ ሌላ ማውራት ለምሳሌ ኮንሰርት አሁን ክለብ አሁን እንዴት ነው አሊ?
አዎ።
አሁን አንቺ በቅርቡ የምትሰሪያቸው የምታስቢያቸው ነገሮች አሉ?
አዎ፣ እንግዲህ እኔ እንኳን ያው እንደምታውቀው አልበም ጨርሼ ነበረ።
አዎ
ግን ያው ባለው በሀገሪቱ ሁኔታ ምናምን አንዳንድ ነገሮችን በሙዚቃው ኢንዱስትሪ የተረጋጋ ነገር ስለሌለ አሁን እስካሁን በነጠላ ዜማ ነው።
አዎ አዎ
ከተወሰነ ጊዜ በኋላ ሶስተኛ አልበሜን አወጣለሁ ብዬ አስባለሁ።
አዎ
ከዛ በኋላ ኮንሰርቶችን ምናምን እንደዚህ እያዘጋጀሁኝ መስራት ነው ሀሳቤ። ከዚህ በፊት ለነበሩ አልበሞች ብዙ ጊዜ ከሀገር ውጪ ነው እየወጣሁ ስሰራ የነበረው እና እዚህም ክለቦች ምናምን ሰራ ነበረ።
አዎ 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 ትክክል።
አሁንም ክለብ እየሰራሁ ነው።
አዎ
ግን አሁን በሶስተኛ አልበሜ እንግዲህ ያው እያዘገጃጀሁኝ፣
በቅርብ ቀን በቅርብ ቀን እንግዲህ ጠብቋት፣ ሶስተኛ አልበሟም ይወጣል የሀሊ።
አዎ።
አዎ
አዎ፣ እንደዛ አድርጌ ኮንሰርት እንትን እላለሁ። እስሚዞዬስ እንዴት ነው? አሁን ምን አሰብክ?
እኔ አሁን እንግዲህ አሁን በቅርቡ አሁን ሸለመችኝ ይወጣል።
አዎ።
ሸለመችኝ በዚህ 15 ቀን ውስጥ ይወጣል።
እሰይ።
የብስሬ ስራ በጣም ይወዱታል ብዬ አስባለሁ።
አዎ። አዎ።
ቆንጆ ስራ ነው። ከዛ በተረፈ ሁለተኛው አልበምን እየሰራን ነው። እሱም ያልቃል። ከዛ በፊት ያው በመጀመሪያው እንግዲህ የአልበም ስራዬ የተወሰነ gig ሰርቼ ነበረ።
አዎ። አዎ፣ ክለብ ምናምን አውቃለሁኝ።
ኮንሰርት ትንሽ ሰርቻለሁ።
አዎ።
ወደፊትም እንግዲህ እንሰራለን።
እውነት ነው።
ሀሊ እንግዲህ ያው ሰው አንቺ በብዛት እንግዲህ አድናቂዎችሽም የሚያውቁሽ ያው በሳቂታ በተጫዋችነትሽ በዛ በዛ ነው እና ሀሊዬ ደግሞ ሲከፋት እንዴት ነው የምትሆነው?
አዎ። አዎ።
ምንድነው የምታደርገው?
በጣም የሚገርምህ ነገር አሁን ብዙ ሰው የምከፋ አይመስለውም። ግን ሰው ከሆንክ እንደምትስቀው ልክ ትከፋለህ። እና ብዙ የሚያስከፉ ነገሮች እኮ አሉ።
Exactly.
እኔ ምንድነው ትንሽ ለየት የሚያደርገው የኔን ነገር፣ የሆነ በጣም እንትን ያለ ካልሆነ በስተቀር ትንንሽ የሚያስከፉኝ ነገሮች አልፈዋለሁ አውቄ። ይሄ ልምድ አለኝ። በሳቅም በምንም በጨዋታም አልፈዋለሁ እና ብዙ ጊዜ ይከፋኛል። እንደውም አሁን አሁን በተለይ የማያቸው ነገሮች ያስከፉኛል። በቃ ያለው አጠቃላይ የሀገራችን ሁኔታ፣ ከዚህ በፊት ኮሮና ነበረ፣ በሱ በጣም ብዙ ነገሮች ተበላሻሽተዋል። ከዛ ቀጥሎ ደግሞ ጦርነት መጣ።
በዛ መሀል በጣም ብዙ ነገር ተወሳሰበ ሀገር ውስጥ እና ብዙ የሚቸገሩ ሰዎች አሉ። ሁላችንም እንግዲህ ያው አንድ ሀገር ውስጥ ስላለን የሁሉም ነገር እኛን ይመለከተናል። ስለዚህ ይሄን ይሄን ሳይ በጣም እከፋለሁ፣ በጣም ነው ማዝነው። እና ብቻ ካንተ አንድ ያነሰን ሰው ስታገኝ አንተ የተሻልክ ከሆንክ የሚገባህን ማድረግ እንዳለብህ ነው።
መርዳት ትክክል።
መርዳት ትክክል። እያንዳንዳችን አካባቢያችን ላይ ያለውን እንኳን በቃ አንዳንድ ሰው ብንይዝ በእውነት ነው የምልህ ለእንትኑ ለጥቅሙ ለራሳችን ነው። በዚህ የሰራነውን ኃጢአት በላይ ጽድቅ እናገኝበታለን። ለዛም ብሎ ብቻም ሳይሆን በጣም ሰብአዊነት ያስፈልጋል። እዚህ ጋር ደልቶ ተንደላቀህ እየኖርክ እዚህ ጋር ደግሞ ምንም የሚበላው ሳይኖር በረንዳ ላይ እያደረ ልብስ ጫማ ሳይል ራቁቱን እየዞረ አንተ ቁምሳጥን ያጣበበ ልብስ ኖሮ ምንም ቁምሳጥን ነው እንትን የሚለው።
ትክክል።
ስለዚህ እንደዚህ አይነት ልምድ ቢኖረን ለተቸገሩ ብናለብስ በቃ ብናበላ ብናጠጣ አንዳንድ ሰው እኮ በቂ ነው በእውነት።
ትክክል።
አዎ ታዲያ እናቃልላለን በደንብ።
በደንብ።
አዎ ዝም ብለን እያየን ከማዘን ከማልቀስ እና ያስከፉኛል።
በደንብ።
እንደዚህ እንደዚህ አይነት ነገሮች በጣም ነው የሚያስከፉኝ እና አዝናለሁ። በራሴ ጉዳይም አንዳንድ ጊዜ ስራ አስቤ በቃ ማይሳካልኝ ጊዜ ይኖራል። ወይ በስቱዲዮ ምክንያት ወይ እንደፈለኩት ላይሆን ይችላል። አልበሜን አሁን በዚህ ጊዜ ያወጣለሁ ብዬ ላይሆን ይችላል። ምክንያቱም የስቱዲዮ ችግር እንዳለ ነው ምናምን ነገር እና እኔም በራሴ አለመመቻቸት አንዳንድ ጊዜ እንትን ይልና በጣም ተበሳጭቼ አለቅሳለሁ። ሳለቅስ ደግሞ አንደኛ ነኝ። እንደዚህ እንደምስቀው ብቻ አይደለም ስሚስ ታውቃለህ። በእውነት አንድ ነገር ከፍቶኝ አምርሬ ካላለቀስኩ አይወጣልኝም። በጣም እስከ ጥግ ነው ማለቅስ። እንደውም አሌክስ ምን ይለኛል፣ ውይ ሀሊማ በእናትሽ እንዴ ስትስቂም ስታለቅሽም እስከ ጥግ ነው። እሱ ነዋ ብዙ ጊዜ ከጎኔ ሆኖ የሚያየው እና በጣም ነው የሚገርመው።
እውነቱን ነው።
በቃ የአንቺ ሳቅሽም ለቅሶሽም በቃ እስከ ጥግ ድረስ ነው። ስትስቂ መከራ፣ ስታለቅሽ ደግሞ አንቺን ለማባበል መከራ፣ እንደዚህ ነው። አይወጣልኝም፣ ይከፋኛል በጣም እንደ ሰው። አንዳንድ ሰዎች የሚከፋኝ አይመስላቸውም። በእውነት ነው የምልህ። እና በቃ ቁም ነገር ማቅ የሆነ ማስብ አስባለሁ። በጣም ስለ ብዙ ነገር አስባለሁ። ስለ ስራዬ፣ ስለ ራሴ፣ ስለ ቤተሰቤ፣ ስለ ሕዝቤ፣ ስለ ሁሉ ነገር በቃ ያሳስ ስለ ጓደኞቼ፣ እነሱም እንደዚህ ያስባሉ ስለ እኔ።
አይ ነው።
ስለዚህ ሰው እስከሆንኩ ድረስ አስባለሁ በደንብ እና ተረዱኝ። እኔም አለቅሳለሁ፣ እኔም ይከፋኛል፣ እኔም አስባለሁ። እውነት ብዙ ሳቅ ስታበዛ ቁም ነገር እንኳን የምታውቅ አይመስላቸውም።
አይ ይረዱሻል። አዎ አዎ አንዳንድ
እኔ ግን ቁም ነገር አውቃለሁ። ቁም ነገር ላይ ቁም ነገር ነው።
ኧረ በደንብ።
አንዳንዴ እንዲሁ የሚያሳስቀኝ ነገር አለና የሆነ ነገር ላይ ማይሆን ሰው ዝም ያለበት ነገር ላይ ስስቅ እንደዛ ነው የሚያስቡት እንጂ በጣም ነው እንትን የምለው። አንተም ጋር እንደዚህ አይነት ስሜት አለ እርግጠኛ ነኝ። እና አሁን ባለው ሁኔታ አገራችን ላይም ባለው ያው የኑሮ ቀውስ ምናምን ያለው ሁኔታ ምናምን ጥሩ አይደለም እና ምንድን ነው አንተ ሀሳብህ እስቲ?
አዎ በደንብ። አዎ አዎ አዎ
እኛ አርቲስቶችም ስለሆነ በሙያችን ማድረግ ያለብን ነገር ካለ፣ አዎ ዝም ብሎ አዘንን ሳይሆን እንደዛ እንደዛ ምንድን ነው የምታስበው እስቲ አንተ ውስጥ የሚሰማህን?
አዎ በደንብ አዎ። በደንብ እኔም አሁን እንግዲህ ሙሉ ለሙሉ አንቺ በደንብ አድርገሽ አጠቃለሽ ገልጸሽዋል። ይሄ በ pandemic ጊዜ ወረርሽኙ ሲመጣ የነበረው በጣም እንደውም
አዎ ውይ እሱማ ተው ገደለን እኮ። አዎ
የመጀመሪያው ተጎጂ ያው ይሄ መሰባሰቡ ምኑ ሲቀር አርቲስቱ ነበር፣ እኛ ነበርን የተጎዳነው።
አዎ አርቲስቱ ነው እሱ።
በብዛት በቃ ሙሉ ለሙሉ ብቻ የሀገሪቱ ማህበረሰብ በጣም ተጎድቷል እና ተደራረበ። ከዛ ይሄ ብዙ ነገር የሀገሪቱ ሁኔታ political case ኡ ሀገሪቷ አልተረጋጋችም ነበርና በጣም ብዙ ችግር ነው የገጠመው። እና ይሄም ቅድም ያልሽው መረዳዳት የሚባለው ነገር በጣም እሱ በደንብ ይሄ መለመድ ያለበት ባህል ነው።
አዎ ትክክል።
እና ያው እኛን ይባላል ኢትዮጵያኖች ይረዳዳሉ፣ ኢትዮጵያ እንደዚህ እንደዚህ ይባላል።
አሁን ደግሞ በይበልጥ መረዳዳት አለብን።
አሁን ደግሞ በደንብ አዎ በተግባር በደንብ በተግባር በቃ መረዳዳት የመረዳዳት ባህል በደንብ ነው መኖር ያለበት።
አዎ ለምን ያለውም ነገር ያስገድዳል። አዎ ግድ ነው። አዎ
ወንድም ለወንድሙ፣ ለእህት፣ ለጓደኛ፣ even stranger ሌላም እንግዳ ሰው ቢሆን ቅድም እንዳልሽው የተቸገሩ ሰዎችን መርዳት በጣም በደንብ ከልብ ሆኖ በደንብ አስቦ መሆን ያለበት ነው።
አዎ ትክክል።
እና ብቻ ያው ሁሉም ለበጎ ነው።
አዎ
ያው ጥሩ ይሆናል፣ ጥሩ ነገር ይመጣል ብለን እናስባለን።
አዎ ግድ ነው። እናልፈዋለን በትዕግስት በመተጋገዝ።
አዎ አዎ።
አዎ
ሀሌ ልጠይቅሽ የምፈልገው ያንቺ icon ሽ ይሄ icon የምትይው አርቲስት አለ አይደል? ወይም role model እስቲ ስለሱ እስቲ share አድርጊያቸው።
አዎ አዎ Okay፣ አዎ፣ መጀመሪያ እኔ በፊት ትምህርት ቤትም እያለሁኝ የምዘፍናቸው ዘፈኖች ነበሩ። በጣም በቃ ብዙ ጊዜ 100 100 የሚያሰጡኝ እና እነሱን እያየሁ ይመስለኛል ነጻነት መለሰ እና በጣም ድምጻችን የሚቀራረብ ነበረ። እና የእሷን ዘፈን እንደዚህ ዘፍን ነበረ። እና በጣም የሚገርምህ ነገር የመጀመሪያ አልበሜን ስሰራ አሌክስ በግድ በትንሹም ቢሆን ወደ ራሴ እንድመጣ አድርጎኛል እንጂ በጣም የእሷን ነበረ የሚመስለው ድምፄ። አሁንም ስፈልግ ደግሞ አንዳንዴ የእሷን መጫወት በደንብ አስመስዬ እጫወታለሁ።
ትጫወቻለሽ። አሪፍ ነው። አሪፍ፣ እንደዛ እኮ ነው።
እና እሷን ነበረ ማየው፣ በቃ እንደሷ መዝፈን ደስ ይለኝ ነበር። በቃ እንደዚህ የሌሎችም ዘፈን አለ ግን የእሷን በደንብ ይላል ዶጁ ብዬ ከጀመርኩ የሙዚቃ ክፍለ ጊዜ ማንም አይመልሰኝም።
በጣም ታደንቂያት ነበር አሪፍ ነው። አይ በጣም እንዴ፣ በዚህ አጋጣሚ icon የሆነውን ማለት ያንቺን icon ካነሳሽ አይቀር እንግዲህ ነፃነትን በጣም ትወጃት ነበር። ነፃነት መለሰ ታደንቂያት ነበረ በደንብ።
አዎ፣ አሁንም እወዳታለሁ በጣም በእውነት።
ስለዚህ እስቲ ይላል ዶጁ ከተነሳ አይቀር ለተመልካቾቻችን አንጎርጉሪ በላቸው።
ልበላታ እንግዲህ። ያው እኔ በጣም አዘፋፈኗ ደስ ይለኛል። እንደሷ ባላመጣም ውስጤ በጣም ፍቅሩ ስላለ መቼም ትንሽ አይደል?
ትንሽ እንዴ በስሱ አዎ።
ይላል ዶጁ፣ ይላል ዶጁ፣ ፏፏ ይላል ዶጁ፣ ደስ የሚለኝ ሹፌር መልካም መልካም ልጁ፣ እኔስ እህቱ ነኝ ይብላኝ ለወዳጁ፣ ፏፏ ይላል ዶጁ።
Nice፣ አሪፍ ነው።
አዎ፣ ይሄንን እየዘፈንን ነው የመጣ ነው እንግዲህ።
አዎ፣ ደስ ይላል። እንግዲህ ያው እንደሰማችሁት በጣም ደስ በሚል ሁኔታ ነው ይላል ዶጁ የተጫወትሽላቸው፣ ደስ ይላል።
አዎ።
መጀመሪያ ጊዜ ነፃነትን ስታገኛት የተሰማሽ እስቲ feeling?
አዎ፣ ያው እንደነገርኩ የእሷን ዘፈን እየዘፈንኩኝ ነው የመጣሁት እና ከዛ በኋላ የመጀመሪያ አልበሜ እንደወጣ ብዙ ጊዜ ኤግዚቢሽን ነበር ኮንሰርት የሚዘጋጀው እና ሁለታችንም ተጋብዘን በኋላ ላይ ዘፈንን ምናምን።
አዎ።
ከዛ ስንወርድ ግን ብዙ ሰዎች እሷ ጋር መጡ፣ እኔ ጋር መጡና እየፈረምን ነበረ።
አዎ።
በኋላ ቀና ብዬ አየሁና ወይኔ በልጅነቴ አብሬሽ እንትን ስል የነበርኩት አሁን ካንቺ ጋር ቆሜ እየፈረምኩ ነው። በእውነት thank you አልኩ ፈጣሪ።
አዎ።
ለምን በቃ ሀሳቤ ተሳክቷል።
አዎ፣ ደስ የሚል እንዴ በጣም።
ገብቶሃል? አዎ፣ እና እንደዛ ብዬ ያለሁ በጣም ደስ ይላል።
በጣም አዎ፣ በጣም ደስ ይላል።
ደግሞ እንደዚህ የምታስበውን ሰው ምን የምትለውን ሰው የሆነ ቦታ አግኝተህ እና በጣም ነው ደስ ያለኝ የዛን ቀን።
አዎ። እንዴ በጣም በጣም።
አዎ።
እኔ የሚገርምሽ እኔ አሁን እንደዚህ አይነት same አንድ አይነት የተሰማኝ አሁን እኔ ብዙ ጊዜ ክለብ ላይ እንግሊዝኛ ስጫወት አማርኛ የምጫወተው የዳዊት መለሰ ነበር።
አዎ። አዎ።
ዴቭ በጣም ለእኔ icon ደግሞ ዴቭ ነው፣ he's a legend፣ በጣም inspire ያደረገኝ ነበር እና ዳዊት መለሰ እንዳለ አልበሞቹን በጣም እሰማ ነበረ።
አዎ። አዎ። አዎ።
በጣም ነው የምወደው። ያው የእሱን ስራዎች እጫወታለሁ እና even እኔም በቃ እንደ ተመሳሳይ feeling እንደሱ አይነት ነገር።
አዎ። አንተም እንግዲህ ዴቭን እያየህ እንደመጣህ ብዙ ጊዜ ትነግረኛለህ።
አዎ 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 በጣም።
ዳዊት መለሰን በጣም እንወደዋለን እናከብረዋለን እና እስቲ ንገረኝ እንዴት እንደሆነ።
ዴቭ እኔ በጣም በጣም እኔ first time እሱ መጀመሪያም ሳገኘው ማለት በጣም ነው የደነገጥኩት።
አዎ።
ይሄ እንዴት ነው icon ሽን legend የምትይውን አለ አይደለ?
አዎ፣ አይገባኛል ስሜቱ እኔም እንዴት እንደ እንትን እንዳልኩኝ አውቃለሁኝ። አዎ፣
በጣም የሆነ ሰው ስታገኚ በጣም በጣም ነው እንዴ የሆነ አለ አይደለ እንዴ በጣም በቃ he's a legend እና በቃ የሆነ ከባድ feeling ነበር እና በጣም ነው የማደንቀው የማከብረው ሰው።
የምትወዳቸውን ሰዎች ስታገኝ እንደዛ ነው የሚያደርገው። አዎ። አዎ። አዎ።
የሆነ ቦታ እንደውም በሚገርም ሁኔታ የሆነ celebration ላይ ነው የፕሮግራም ላይ ነው እና
አሃ። አዎ።
ያገኘሁት። I was በጣም shocked፣ በጣም ነው የደነገጥኩት፣ ግን ደስ አለኝ፣ በጣም ደስ አለኝ።
አዎ።
በቃ ከዛ በኋላ እንግዲህ አልበሜም ከወጣ በኋላ ተገናኘን።
አዎ።
እንደወደደው ስራዎቹ እንደወደደው ነገረኝ።
አዎ። አዎ።
በጣም ነው ደስ ያለኝ። አዎ ዴቭ አዎ እንዴ በደንብ።
እሰይ፣ የእሱን ትጫወት ነበር አይደል እንዴ? እኮ እስቲ አንድ ተጫወትልኝ።
እሺ የዴቭ እንዴ እሺ ዴቭ እሺ የዳዊት መለሰ ቁንጅና የሚለው I think ቁንጅና፣ አዎ እሱን እንጫወት ነበር።
አይ ተመልካቾችም አሁን እንደዚህ አውርተህ ስለሱ ቅር እንዳይላቸው። እሺ።
ይሄ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቁንጅና ነው ውበት ነፍስ ሕይወት ዘርቶ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ ቁንጅና ራሱ ነው ውበት ነፍስ ሕይወትን ዘርቶ።
አዎ። Wow፣ በጣም ደስ ይላል በእውነት። አዎ፣ በጣም ይቀራረባል ከዴቭ ጋር ድምጻችሁ።
እንደዚህ ውድ የልብ ወግ ተመልካቾቻችን በጣም ፈታ ዘና እያሉ ነው።
ዛሬ ያልተነሳ ሀሳብ የለም፣ ያላነሳነው ነገር የለም። የቀረውን እንግዲህ መቼ እንትን እንደምንል አላውቅም።
ደስ ይላል። አዎ በጣም አዎ። እስቲ ትንሽ ስለ ልጅነት፣ ይሄ የልጅነት ጊዜ የነበረው አሁን ለምሳሌ ሀሊማ እንዴት ነበረች በልጅነት ጊዜዋ የነበረው ይሄኛው አሁን ስለ ሙዚቃ ያላት ነገር ሙዚቀኛ ዘፋኝ የመሆን ነገር እስቲ ያንን experience share አድርጊ።
አዎ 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 አዎ። በጣም የሚገርምህ ነገር ሰው ትንሽ ወደ ራሱ እያወቀ ትንሽ እንትን እያለ ነው ወደ ሙዚቃ የሚመጣው አይደል? በጣም ህፃን ሆኜ የትምህርት እንደዚህ አልይዝም። የሙዚቃ ግጥም የመያዝ ችሎታዬ በጣም ከፍተኛ ነው እና እዘፍናለሁ እያስመሰልኩ፣ የወንዱንም የሴቱንም ነው የምዘፍነው።
አዎ
እና ትምህርት ቤት ከ10 ሰዓት ላይ ከትምህርት ቤት ስመጣ እንዲህ ጎረቤቶቼ ምናምን ነይ ሀልዬ ዘፈኝልን እንደው የምንሸልምሽን አታውቂም ምናምን ይሉኛል።
አዎ
አንደኛ እኮ አስተዋጽኦ አላቸው ጎረቤቶቼም፣ ብዙ ጓደኞቼም፣ ብዙ ግን አሁን ስወጣ ቅር አላቸው እንጂ በጣም ነው በቃ እንዲህ ሀሊማ እኮ ዘፋኝ ነው የምትሆኚው ይሉኛል።
አዎ በጣም አዎ አዎ አዎ
ያ ነገር እየተቀረጸብኝ ስላደግኩኝ ነው።
አዎ አዎ
እና ትምህርት ቤትም እንደዛ፣ ትምህርት ቤት የሙዚቃ ክፍለ ጊዜ ነበረን እና በቃ የሆነ ዘፈን ሲወጣ በፊት አሁን የነ ነዋይ ምናምን ምናምን በጣም ነው ወንዝ ያፈራሽ ምናምን የምወደው እና ትምህርት ቤት እነሱን አጥንቼ እሄዳለሁኝ።
አዎ አዎ
አስተማሪው ገና እንደገባ ሀሊማ ተነሽ ነው የሚለኝ።
አዎ
ከዛ ተማሪው የሚያጨበጭባል፣ እወጣለሁ፣ እዘፍናለሁ። ሁሌ 100 ነው ማርክ።
አዎ
እና አንድ ሙዚቃ teacher ምን አለኝ፣ አንድ ነገር ልንገርሽ አለ። ረጅም ጊዜ ላንገናኝ እንችላለን፣ እኔም ላልኖር እችላለሁ፣ ግን ይህን ብቻ አስታውሺ፣ አንቺ ዘፋኝ ነው የምትሆኚው አለኝ።
አዎ አዎ
Teacher ኤርሚያስ ይባሉ ነበረ እና ሁል ጊዜ አስበዋለሁ።
አዎ
በቃ ምንም ነገር አልልሽም፣ ዘፋኝ ነው የምትሆኚው። እንደዛ እያልኩ ነው ያደግኩት እኔ እንደዛ እያሉ ያው በቤተሰብ ተጽዕኖ አለ።
አዎ አዎ
ልጅ ስለሆንኩኝ ትምህርት ቤትም ልዝፈን ሰፈርም ልዝፈን ምንም ደስ ነው የሚላቸው የልጅነት ስለሆነ።
አዎ
ሳመር ነው የተጣሉኝ እንጂ እነሱ ራሱ ያዘፍኑኝ ነበር።
አዎ
እስቲ እንትን ዘፈን ዝፈኝልን አላጠናሽውም እያሉ ማለት ነው።
አዎ
ያው ለቤት ለቤት ችግር የለውም፣ ለውጭ ሲሆን ነው።
አዎ
እና ከልጅነቴ ጀምሮ ነው ሙዚቃ በጣም እንደዚህ እንትን ያለብኝ።
ያከበዱት። አዎ አይ በጣም አሪፍ ነው።
አዎ፣ ግን ደግሞ በቃ ይቻላል ብዬ ይዤው ተችሎ አግኝቼዋለሁ።
አሪፍ experience ነው። አዎ እንዴ በደንብ በደንብ እንጂ።
ለሌሎችም ይቻላል ብላችሁ ሞክሩት።
አዎ
አዎ፣ success ታደርጋላችሁ።
አዎ በደንብ።
እስሚዞዬ እንዴት ነው?
አዎ
አንተስ ደግሞ ከልጅነት እንደኔ ጀምሮ ነው ወይንስ
አዎ
ይሄንን ነገር አንስተን አናውቅም አይደለ?
እንትን ነው።
20 ዓመት ሙሉ ስንኖር።
አዎ አዎ የልጅነት አሁን ብዙ ጊዜ ወይ አልፎ አልፎ rarely ነው እንጂ አናነሳም።
አዎ አዎ
ግን የሚገርመው ያው almost ተመሳሳይ ነው።
አዎ
እኔም በጣም ማለት father በጣም ኃይለኛ ነው። እኔ ሰባብርብኝ ነበር ካሴት ሲዲ ምናምን በጣም ከባድ ነበረ።
አዎ
ከባድ ነው።
አዎ
ከትምህርት ቤት ጀምሮ አሁን almost ተመሳሳይ ነው። አንቺ የጠቀስሽው የአንቺ experience እኔም ጋር ነበረ።
አዎ አዎ
ከትምህርት ቤት እንደዚህ መዝፈን ለጓደኞች፣ ከዛ ደግሞ ያው mini media ምናምን ደግሞ እንደዛ ምናምን ነበረ።
አዎ አዎ፣ በጣም ያበረታቱን ነበር እኮ፣ በየሚኒ ሚዲያው በየምኑ እንዘፍን ነበረ።
አዎ አዎ በዛ በዛ አሪፍ ነው፣ አሪፍ ነበረ።
አዎ
ከዛ ወደ ኮሌጅም ሲገባ አስተማሪው ምናምን ያዘፍነኝ ነበረ።
አዎ
ጥሩ ነው feeling ነበረ። ያው ይሄ ምንድነው የሚባለው dream ነበር አለ አይደል?
አዎ
ከህፃንነት ነበረ ይሄ አይነት ስሜት ይሄ አይነት ነገር dream እንደሚመጣ እና አሪፍ ነው፣ ደስ ይላል።
አዎ፣ እውነት ነው።
መቼም።
በዚህ አጋጣሚ ደግሞ በጣም የሚገርምህ ነገር እንትን ይለዋወጣል እና አንዳንድ ሰዎችን አገኛለሁ በጣም አድናቂ ሆነው ይመጡና በጣም የሚገርምሽ ነገር ድሮ ልጅ እያለሁ፣ ያው እዚህ ጋር እኔን ትልቅ እያደረጉ እንደሆነ ግልጽ ነው።
ኧረ
ድሮ ልጅ እያለሁኝ በቃ እንዳንቺ ዘፋኝ ነበር መሆን የምመኘው ምናምን እና ያው አሁን እንደዚህ ስራ ጀምሬያለሁ፣ ስቱዲዮ አልበም እየሰራሁ ነው ምናምን። ልጅ ነበርክ እኔ ሳወጣ እላቸዋለሁ። አዎ በጣም ትንሽ ልጅ ነበርኩኝ ምናምን ነገር ይሉና ይገርመኛል በጣም። እኛ በፊት እነ እንትናን እያየን እንደመጣን ሁሉ እኛን እያዩ ደግሞ ልጆች እንደዚህ እንትን ይላሉ እና ደስ ይላል በጣም።
በጣም በጣም inspire ይሆናሉ።
አዎ አዎ
እኛ inspire ሌሎችን አይተን icon ኦችን legend ኦችን አይተን እንደመጣን እነሱ ደግሞ አሁን ያንቺ experience አሁን ዛሬ በጣም ይሄ በጣም አሪፍ ነገር ነው share ያደረግነው።
አዎ
Especially አንቺ share ያደረግሻቸው ነገሮች በጣም inspire ያደርጋቸዋል። አሁን ለሚነሳሱ ለሚሰሩ ሰዎች በጣም ትልቅ example ነው።
አዎ፣ እኔ አበረታታለሁ በዚህ አጋጣሚ በእውነት እኔ ተጠቅሜ ስላየሁት ነው።
አዎ አዎ
አዎ፣ ወደ አጓጉል ቦታ ሂዱ ምናምን አይደለም፣ ግን በመረጡት ሙያ መቼም ልጅም እኮ ሙያ ሲመርጥ ማይሆን ነገር አይደለም የሚመርጠው። ግን ብዙ ጊዜ ወላጅ ማይደግፈው ነው። ብዙ ጊዜ እንደዚህ ነው እና በተለይ ዘፈን፣ አዎ፣ በእንደዚህ ሁኔታ talent ኣቸውን ማሳየት አለባቸው፣ መውጣት አለባቸው። ስለዚህ ያው ለጥሩ ለፍቅር ለሰላም ምናምን እኮ መዝፈን ይቻላል።
ይቻላል።
አዎ፣ እስከ ዛሬም እንደዛ ነው የሚዘፈነው። ታዲያስ ስለዚህ እኔ talent ኣቸውን ባይደብቁ እንደኔ ምክር ከሆነ አዎ በቃ በነፃነት ወጥተው አዎ መስራት፣ ከዛ በኋላ ቀስ ብለው ያሳምናሉ።
መስራት አለባቸው።
ያው የእኔ ቤተሰቦች አንዴ አናምንም ብለው ራሳቸውን ስላሳመኑ ትቻለሁኝ። እነሱ ግን ማሳመን ይችላሉ። አሁን ጊዜው እየተቀየረ ነው።
በደንብ።
አዎ፣ ይኸው እንግዲህ ስሚዞ ይሄን ይመስላል ቆይታችን። በእውነት በዚህ ፕሮግራም ላይ በልብ ወግ ላይ የልቤን እንዳወራ እህ ብለህም ስለሰማኸኝ፣ ያ ሁሌ እንደሰማኸኝ ነው። በእውነት በጣም አመሰግንሃለሁ ስሚዞዬ።
እንዴ።
በጣም የምወድህ፣ በጣም የማከብርህ፣ ቅድም ገልጬዋለሁ ባህሪህን እና በጣም የሚመች ባህሪ ያለህ ነህ። በጣም ነው የማመሰግነው። ያው ሁሌ ስለማወራልህ ካሳነስኩ ይቅርታ ዛሬ።
እንዴ ኧረ እንደውም ብዙ ነው።
እና thank you ስሚዞዬ። አዎ።
በጣም አመሰግናለሁ ሀሊዬ። እና እንግዲህ ስለ አንቺ እንኳን የሚያውቀው ነው ሁሉም፣ ሀገር ምድሩ የሚያውቀው ነው። ብዙ አመት እንተዋወቃለን። አንቺ ባህሪሽ በጣም ተወዳጅ፣ ለሰው ሀሳቢ፣ በጣም ነው የምትጨነቂው።
Thank you.
Even በዚህ አጋጣሚ መናገር የምፈልገው ትላንት ማታ አለርጂ አሟት ማለት ነው የምትጨነቀው ስለዚህ ፕሮግራም ነበር እና ስለዚህ ፕሮግራም በጣም ነው ለሰው የምትጨነቂው።
ወይኔ። አዎ፣ በእውነት።
ለራስሽ ብዙም ስትጨነቂ አላይም እና ጓደኝነት፣ ይሄ ቤተሰብ፣ ይሄ መዋደድ፣ መከባበር፣ መተሳሰብ የሚለው ነገር ሙሉ በሙሉ አንቺ ጋር አለ፣ ሙሉ ይገልጽሻል።
Thank you ስሚዞዬ፣ አላህ ያክብርልኝ።
እና በጣም ነው ደስ የሚለኝ።
ወይኔ በጣም ነው የማመሰግነው ስሚዞዬ፣ በእውነት በጣም ነው የምወድህ።
እሺ።
ሁላችሁንም በጣም አላህ ያክብርልን፣ ፈጣሪ ያክብርልን።
So እንግዲህ ተመልካቾቻችን ያው እንዳያችሁት ከሀሌ ጋር፣ ሀሊማ አብዱራህማን ጋር በጣም ጥሩ ቆይታ ነበረን። እንዲሁም እኔም ስሚዝ ማይሌ የልብ ወግ ይሄን ይመስል ነበር። በሌላ ጊዜ ተመልሰን ልንመጣ እንችላለን። መልካም ቆይታ።